እንግዲህ ቀደም ሲል ያሬድ ነጉ ሆስፒታል እንደገባ መረጃ አካፍያችሁ ነበር ወይም ደግሞ ቪዲዮ ጭኜላችሁ ነበረ። አሁን ደግሞ ምን አይነት ሁኔታ ላይ እንዳለ አጎቱ ለታዲያስ አዲስ ያሬድ ነጉ ያለበትን ሁኔታ በስልክ ተናግሯል። አጎቱ ስለ ያሬድ ነጉ ምን እንዳለና ያሬድ ነጉ በምን አይነት ሁኔታ ላይ እንዳለ ከሱ አንደበት ስሙ።
አጋጣሚ ራት እየበላ ነበርና ያው ሱባኤ እንደሚገባ ቀድሞም ነግሮኝ ነበርና እዛ አጋጣሚ ያው ትላንት መጣ፣ ሄጄ ከኤርፖርት ተቀበልኳቸው። ከዛ ተያይዘን አብረን ሄደን ምግብ እዛ ምናምን እየበላን እያለ ድንገት በቃ ወደ ጀርባው ተደገፈ። እዛ እንደ faint ነገር አደረገ። ያሉ ያሉ ብዬ ስሙን ስጠራው እሱ ድምፁ ምንም ማውራት አልቻለም። ከዛ በኋላ በቃ ያለኝ እድል መኪና ውስጥ አስገባውና ተሸክመ ነው ወደ አላቲዮን ይዘነው ሄድን። አላቲዮን ይዘነው ሄድን። ያው ዶክተሮቹም የሚያስፈልገውን ነገር አደረጉልን። ከዛ ከተወሰነ ጊዜ በኋላ ግሉኮስ አድርገው ምናምን ምናምን የተወሰነ ነገር ካደረጉ በኋላ ትንሽ የመናገርና መንቀሳቀስ ነገር ጀመረ። ከዛ በቃ አሁን ከነቃ በኋላ ያው እሱን ይዘነው ወደ ይርጋለም እዛ ወደ ሱባኤ ወደ አለበት በቃ ትንሽ ሲነቃ ቤተክርስቲያን መሄድ ያለብኝ አላማ መሄድ አለብኝ፣ ሴጣን ሊያሰናክለኝ ነው ምናምን ይሄ ነገር ያመጣብኝ እና እኔ በቃ ወደ ቤተክርስቲያን መሄድ ያለብኝ ብሎኝ ወደዛ።
ግን ምናልባት ዶክተሮቹ እረፍት ይፈልጋል ከዛ በኋላ ያሉት ነገር አለ። እንግዲህ ተኝቶ በነበረበት ሰዓት?
አዎ፣ አይ በቃ ማለት ድካም ስሜት አለውና የሆነ እንትን የማድረግ ነገር ነው ይሄ፣ በቃ እንትን የማለት ነገር ነው እያደረገው።
ከዚህ በፊት ግን እንደዚህ አይነት ነገር አጋጥሞት ያውቃል እንዴ ያሬድ?
አይ እንደዛ አይደለም። እንጃ እኔ አሁን በሰሞኑ ባለው ነገር ምናምን ይሄ እንትን የሄደበት ነገር ያው ውስጡ ትንሽ የተረባበሸ ነበረ። በቃ እንደዚህ እንጂ ሌላ ነገር የለም። አሁንም እንደ ድካም ነው፣ አይናገርም። በቃ ተኝቶ በመሀል በቃ እንደዛ ነገር ነው፣ ሌላ ነገር የለም።
አሁን ወደ ቤተ ክርስቲያን ሄዷል ማለት ነው። አሁን already ወደ አገግሟል ማለት ነው ከህመሙ።
አይደለም፣ በቃ ያው መናገር እኮ አይናገርም። አንድ ጊዜ ነው እንደዚህ አይነት ነገር ያለው። በቃ እኔ ቤተ ክርስቲያን ሴጣን ሊያሰናክለኝ ነው የሚል ቃል ብቻ መጣለ። አሁን አምጥቼው እኔ ጋ እዚህ ቤት አድርገነው አድርጌዋለሁ። አሁን ግን ወደ ቤተ ክርስቲያን ልንሄድ ትንሽ እየጠበቀ ነው።
ምናልባት ግን ዶክተሮቹ ፈቃድ ሰጥተውታል ከሆስፒታል እንዲወጣ? Case ኡ ኃይለ እንግዲህ ከባድ ከሆነ ከሆስፒታል እንዲወጣ ፈቃድ ሰጥተውት ነው ወይስ እሱ ራሱ መውጣት አለብኝ ብሎ ነው የወጣው?
አይ እነሱም እንትን ብለዋል። በቃ ያለው ነገር ደግሞ አሁን እያየን አሳውቃቸዋለሁ። እሺ ጸልዩለት እናንተም ባለው ነገር።
እሺ።
ባላችሁበት ቦታ ጸልዩለት እናንተ።
እንግዲህ ያለበት ሁኔታ ይህንን ይመስላል። እናንተም በጸሎታችሁ አግዙት። ይህንን ቪዲዮ like አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስም ከሆናችሁ subscribe በማድረግ የደወል ምልክቱን ብታበሩ በየቀኑ የምንለቃቸው ቪዲዮዎች ወደ እናንተ notify ይሆናሉ። ቪዲዮንም ደግሞ ለወዳጅ ዘመዶቻችሁ share አድርጉ። አመሰግናለሁ። መልካም ምሽት።